በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይን የዘረጋ ምድርንም በውሃ ላይ ያለ ካስማ ያጸና የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላክ እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ካለፈው የቀጠለ የራእይ 12 ትርጓሜ እንማራለን። ሰው ለሰው አስታዋሽ ስለሆነ በልቡና የሚያሳድርና በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ያሳድርላችሁ፣ በአእምሯችሁም ይቅረጽላችሁ። በዕለተ ሰንበት ለቅዱስ ዮሐንስ ሚስጥሩን የገለጸ አምላክ ለእኛም እንዲገልጽልን ቅዱስ ፍቃዱ ይሁንልን፣ ይደረግልን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነትም ከእኛ ጋር ይሁን። በክፍል አንድ ትምህርታችን እንዳየነው ታላቅ ምልክት በሰማይ ታየ። ደገኛ ፀሐይን የተጎናጸፈች ጨረቃ ከእግሮቿ በታች አላት፣ በራሷ ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ብለን ያችም ቅድስተ ቅዱሳን ምልኢተ ክብር ምልኢተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ድንግል ማርያም መሆኗን ተመልክተናል። እንዲሁም ሌላ ምልክት ታየ ብለን ክፉ ምልክት፣ ይህም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም የነበሩት በራሱ ላይ 7 ዘውዶች የነበሩት ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው የተባለው ደግሞ የቀደመው አዳምና ሔዋንን ያሳተው እሱ ዘንዶ የተባለው ሰይጣን እንደሆነ እሱንም የተከተሉ እነሆ ራሳችንንም ፈጥረናል ያሉ ሌሎችም የተጠራጠሩት ሲሶ እየሳበ ጣላቸው እንዳለ በሶስት ክፍል እንደወደቁ በክፍል አንድ ትምህርት አይተናል። እነሆ በክፍል ሁለት ትምህርታችንም ያቺ ፀሐይን የተጎናጸፈችቱ ጨረቃ ከእግሮቿ በታች አላት፣ በራሷ ላይ 12 ከዋክብት አክሊል የሆነላት ሴት ወንድ ልጅ እንደወለደች አይተናል። ይህም ወንድ ልጅ ደግሞ አሕዛብን ሁሉ በብረት በትር የሚገዛ ወንድ ልጅ ብለን ያልነው ኢሳይያስ በምዕራፍ 9 ቁጥር 6 ሕፃን ተሰጠን ወንድ ልጅ ተወለደልን ብሎ የተናገረው እርሱ የሁሉ ባለቤት ሰማይና ምድርን የፈጠረ እግዚአብሔር ኢየሱስ ክርስቶስ መሆኑን ተመልክተናል። በዚሁም ላይ በክፍል ሁለት ትምህርታችን እንዳየነው በሰማይ ሰልፍ ሆነ ብሎ ሚካኤልና መላእክቱ ያንን አሳች ዘንዶን እንደተዋጉት ያም ደግሞ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው የቀደመው እባብ እንደሆነ ይህንን ተመልክተናል። በሰማይ ግን ታላቅ ደስታ ሆነ። አሁን የአምላካችን ማዳን ኃይልና መንግሥት የክርስቶስ ሥልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ዲያብሎስ ተጥሏል። እነሱም ቅዱሳን ከበጉ ደም የተነሳና ከምስክርነቱ የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ በሰማይና በምድር የምታድሩ ቅዱሳን ደስ ይበላችሁ። ለባሕርና ለምድር ግን ወዮላቸው፣ ጥቂት ዘመን እንዳለው አውቆ ዲያብሎስ ወደ እነሱ ወርዷልና። እስከዚህ ተመልክተናል። አሁንም የነቢያትና የሐዋርያት የሊቃውንቱን ጉባኤ የባረከ ኃያሉ አምላካችን እግዚአብሔር ባለንበት ሆነን የምንሰማ እኛንም ይባርከን ቃሉንም ይቀድስልን። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል። ለባሕርና ለምድር ወዮላቸው ብሎ ለባሕርና ለምድር ወዮላቸው ያለውን ምን እንደሆነ ገልጬላችኋለሁ። ለባሕርና ለምድር ሲል ዝም ብሎ በራሷ ለባሕር ወዮላት ወይም ለምድር ወዮላት ማለት አይደለም። ባህር ያላቸው የተጠመቁ ክርስቲያኖችን ነው። ምድር ደግሞ ያላቸው ያልተጠመቁን ነው። ስለዚህ ለጥሙቃኑም ለኢጥሙቃኑም ወዮላቸው፣ ለተጠመቁትም ላልተጠመቁትም። ለምን? እስመ ወረደ ሰይጣን ውስቴቶሙ፣ ወደ እነሆ ወደ እነሱ ወርዷልና ወደ ታች ተጥሏልና ከጽኑ ማሳቱ ጋር ዲያብሎስ መጥቷልና ወደ ምድር ወድቋልና። ስለዚህ በምድር እነሆ ያሉትን ሁሉ ይፈትን ያስት ዘንድ እነሆ ቀርቧልና ጥቂት ዘመን እንዳለውም አውቋልና ዘመኑ ጥቂት ነው ይላል። አንድም በኢየሱስ ክርስቶስ ነኝ ብሎ የሚመጣው ሐሳዊ መሲህ ዘመኑ ጥቂት ነው፣ 3 ዓመት ከ6 ወር ነውና። አንድም እመቤታችንን የሚያሳድደው ይሄው ዘንዶ 3 ዓመት ከ6 ወር ነው ዘመኑ። አንድም ጥቂት ዘመን እንዳለው አውቆ ማለት በዚች በዘመነ ስጋዌ ጥቂት ዘመን ናት ያለችው። ዓለማችን ዛሬ ወደ ፍጻሜ ልትሄድ ጥቂት ዘመን ብቻ ነው የቀራት። የምጽአት ዋዜማ ላይ የምንንገዳገድ ሰዎች ነን ዛሬ እዚች ምድር ላይ ያለነው። ካለው የምድር ሁኔታ ጋር እንሆ በየዕለቱ እየተጋፈጥን መከራና ስቃይ ደዌና ሕማም በሚበዛበት በወደቀ ዓለም ላይ የወደቀ ሰይጣን ባለበት እየተንገዳገድን ላለመውደቅ በኢየሱስ ክርስቶስ የወንጌል ቃል ጸንተን በተዋህዶ ትምህርታችን እነሆ ጎልምሰን እሱን እግዚአብሔርን መስለን የምንኖርባት ጥቂት ዘመን ናት። እንዳያስታችሁ ተጠንቀቁ። ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ራእይ 12 ቁጥር 13 ላይ እንዲህ ይላል። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ልብ ብላችሁ አስተውላችሁ መጀመሪያ ላይ እርግጥ ነው ሴቲቱና ዘንዶውን ታያላችሁ። ራእይ ከ1 እስከ 4 ሴቲቱንና ዘንዶውን ታያላችሁ። ሁለቱንም ምልክቱን ነው የሚነግራችሁ እንጂ እዛ ጋር ውጊያ አይነግራችሁም። ቁጥር 5 ላይ ወንድ ልጅ ወለደች፣ አሕዛብን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች ሲል ያንን ወንድ ልጅ ነው የሚያሳድደው። የዛን ጊዜ ገና ሴቲቱን ሰይጣን ዲያብሎስ ድንግል ማርያምን ይጥላት እንጂ ለማሳደድ በዛን ጊዜ ብዙ እርግጥ መከራዎች አሉ። የባሰው ግን በኋላ የሚመጣ ነው። እመቤታችን ቅድስት ድንግል ማርያም ፀሐይን የተጎናጸፈች ብሎ ሲያመጣት ጌታን በጸነሰች ጊዜ ጨረቃ ከእግሮቿ በታች ዮሐንስ ሲሰግድላት፣ ሌሎችም ቅዱሳን ሲንበረከኩላት፣ በተራራማው በኤፍሬም አገር ኤልሳቤጥ በመንፈስ ቅዱስ ተመልታ ስትሰግድላት፣ በማኅፀኗ ያለው ዮሐንስ እነሆ በእናቱ አንደበት አሰምቶ ሲናገር የዛን ጊዜ የሰይጣን መንፈስ ታወከ፣ ተጨነቀ፣ ተረበሸ። ስለዚህ የዛን ጊዜ በአይሁድ ላይ አድሮ የጸነሰችው እንዲሁ ዝም ብላ ነው ተብሎ ድንግል ማርያምን ማየ ዘለፋ ሊያጠጧት ቀረቡ። ማየ ዘለፋ የሚያጠጡት ብዙ ጊዜ ሴቶች እነሆ ዝም ብለው ጸንሰው ሲገኙ የዛን ጊዜ ያንን ማየ ዘለፋ ሲያጠጧቸው በማህፀን ያለውን ቆራርጦ ሴቶቹንም እጅግ አሰቃይቶ የሚገድል ክፉ መድኃኒት ነው። የዛን ጊዜ እሷንም እነሆ ያንን ማየ ዘለፋ እንድትጠጣ ባደረጓት ጊዜ እመቤታችን ክብር የክብር ክብር ይግባትና ያንን በጠጣች ጊዜ ፊቷ እንደ ፀሐይ አበራ ይላል። ክብር ምስጋና ለእግዚአብሔር ይሁን። የሰይጣኑ ውጊያ የዛን ጊዜም ነበረ። ቀድሞ ገና መቅደስ ስትገባ እኮ እንዳትገባ ምንድነው የምናደርገው በሚል በነበሩ ሰዎች አድሮ ሰይጣን ፈተና አምጥቷል። ግን ዋናውን ፈተና ዋናውን ስደት ገና ነውና የዛን ጊዜ በራእይ 12:5 እንደምናየው አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ይላል። ድንግል ማርያም ናት። ወንድ ልጅ ኢየሱስ ነው። ለስም አጠራሩ ክብር ምስጋና ይግባው። አሁን ምንድነው የሆነው? ያንን ሕፃኑን ሊበላ በሴቲቱ ፊት ቆመ ነው የሚለው። ቁጥር 5 ስታዩ ኢየሱስ ክርስቶስን ነው እንዳልነው ባለፈው በክፍል 2 ትምህርታችን በሄሮድስ ላይ አደረ። ሕፃኑን ኢየሱስ ክርስቶስን ሊገድል ፈለገ። ሆኖም ግን ሕፃኑ ወዴት ተወሰደ ነው የሚለው? ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ማለት እግዚአብሔር ነው እርሱ እግዚአብሔርነቱ። አዎ ወደ ዙፋኑ ተነጠቀ፣ አምላክ ነው። አሁን ከዛ በኋላ የምታዩት ራእይ 12 ቁጥር 7 ላይ ዘንዶው ከሚካኤልና ከቅዱሳን መላእክት ጋር ሲዋጋ ነው። እኔ በጣም ይገርመኛል። ዘንዶው ከኢየሱስ ክርስቶስ ጋር ይዋጋል፣ ከሚካኤል ጋር ይዋጋል፣ አሁን ከድንግል ማርያም ጋር ይዋጋል። ከእውነተኛ ክርስቲያኖች ይዋጋል፣ ከእውነተኛ መምህራን ይዋጋል፣ ከእውነተኛይቱ ቤተክርስቲያን ይዋጋል። ይህ የራእይ 12 በመምህራንም በቤተክርስቲያንም ልዩ ትርጓሜ ይሰጠዋል። እኛ የእመቤታችንን ይዘን እየሄድን ስለሆነ ነው። ቁጥር 7 እንዳልኳችሁ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ያን ዘንዶውን ተዋጉት፣ እሱም የቀደመው እባብ ነው፣ ተጣለ ይላል። የወደቀ መንፈስ ነው፣ ለዘላለም የወደቀ ይሁን። አሁን ቁጥር 13 ላይ ስታዩ ከሴቲቱ ጋር ያለውን ውጊያ ያመጣል። ራእይ 12:13 ዘንዶው ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ድንግል ማርያምን አሳደዳት ዘንዶ። አሁን ዘንዶን አውቀነዋል።
ቀይ ታላቅ ቀይ ዘንዶ ተብሎ ቅድም የተጠቀሰው ከላይ ያየነው ነው። ሴቲቱ ደግሞ ማናት? ፀሐይን የተጎናጸፈች ጨረቃ ከእግሮቿ በታች አላት፣ 12 ከዋክብት አክሊል የሆነላትን ዘውድ የደፋች ንግስቲቱ ድንግል ማርያም ናት። ቅዱስ ዳዊት ንግስቲቱ ብሎ ይጠራታል። በመዝሙር 44 ቁጥር 9 ላይ ንግስቲቱ በቀኝ ትቆማለች ይላታል። ንግስቲቱ ዘውድ የደፋች ናት፣ በቀኝ ትቆማለች ይላል። ምን ለብሳለች ነው ያለው ደግሞ ዳዊት? የወርቅ ልብስ ተጎናጽፋ ተሸፋፍና ይላታል። የወርቅ ልብስ ይላል ንጽህናዋን ነው፣ ቅድስናዋን ነው። ወርቅ ይላል በስጋም በነፍስም እመቤታችን ድንግል ናት። እመቤታችን በሐልዮ ኃጢአት አልሰራችም፣ በነቢብም ፈጽሞ በገቢርም በፍጹም ንጽሕት ናት። ኤልሳቤጥ እንደመሰከረችላት በሉቃስ 1:39 ተጽፎ እንዳለ ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ ልዩ ነሽ እንዳለች፣ ገብርኤልም ቀድሞ መንፈስ ቅዱስ በአንቺ ላይ ነው፣ አንቺ ከሴቶች ልዩ ነሽ እንዳላት እቺ ንግስቲቱ ድንግል ማርያም ናት። አዎ ይህች ንግስቲቱን ፀሐይን የተጎናጸፈች ጨረቃን የተዋበችውን ከእግሮቿ በታች እነሆ ጨረቃ ያላት 12 ከዋክብት አክሊል የሆነላትን ሴት ዘንዶ አሳደዳት። ዘንዶው እናቷን ሔዋንን ያሳተ፣ አባቷ አዳምን የጣለ ያ የቀደመው እባብ ወይም በእባብ ውስጥ አድሮ የነበረው እርሱ ሰይጣንና ዲያብሎስ የሚባለው፣ አዎ እርሱ አሳደዳት። ልብ በሉ። ባለፈው በክፍል 2 ትምህርት ላይ ከራእይ ከኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ጋር አዛምደነዋል። በዘፍጥረት 3:15 ላይ የምትመለከቱት በሴቲቱና በዘንዶ መካከል ጠላትነት፣ በዘሯና በዘሯ መካከል ለዘላለም ጦርነት እንደሚሆን ነው። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። አዎ አሳደዳት። አንድም በሄሮድስ አድሮ ጌታን በወለደች ጊዜ ድንግል ማርያምን ከነልጇ አሳደዳት። አንድም መናፍቃን ከሃዲያን ድንግል ማርያምን ያሳድዷታል፣ እስከ ምጽአት ድረስ ያሳድዷታል። አንዳንዶቹ እግዚአብሔርን የሚያመሰግኑ እየመሰላቸው ያሳድዷታል። ለኢየሱስ ክርስቶስ ክብር የሰጡ እየመሰላቸው ያሳድዷታል። እሷ ግን የኢየሱስ እናት ናት። እሷ የእግዚአብሔር እናት ናት። እሷ እግዚአብሔር የመረጣት ብቸኛ እናት ናት። ጽዮን ናት፣ መጠጊያ ናት። ዳዊት በመዝሙር 131 ቁጥር 13 እነሆ እግዚአብሔር ጽዮንን መረጠ፣ እናት ትሆነው ዘንድ መረጠ፣ ማደሪያዬ ናት ብሎ በሷም እንዲያድር መረጠ፣ ወደዳት። እነሆ በሷም ለዘላለም አርፋለሁ አለ። እነሆ ዘንዶ ግን ወደ ምድር እንደወደቀ ባየ ጊዜ ሴቲቱን አሳደዳት፣ ድንግል ማርያምን አሳደዳት። በከሃዲ አድሮ ያሳድዳታል፣ በመናፍቅ አድሮ ያሳድዳታል። ዛሬም ድረስ ድንግል ማርያምን የሚያሳድዱ አሉ። ስለዚህ በግልጥ የተቀመጠው የዘንዶው ደጋፊዎች ዛሬም ድንግሊቱን ሊወዷት አይችሉም። እመብርሃንን ሊወዷት አይችሉም። ስሟንም ለምልጃ ሊጠሩት አልቻሉም። እግዚአብሔር አንደበታቸውን ፈቶ ከተያዙበት የዘንዶ ጭራ እስራት ፈቶ እነሆ እርሷን እንዲያዩ ልጇንም እንዲያመልኩት ለዘላለም በሩን እንዲከፍትላቸው እንጸልያለን። ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡ ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ይላል። እንግዲህ ይህንን ስንመለከት እግዚአብሔር ሁለት የታላቅ ንስር ክንፎች ሰጣት ይላል። ለመምህራን በሚሆንበት ለምእመናን በሚሆንበት ጊዜ ምግባርና ሃይማኖት የተባለ ሁለት ክንፍ ተሰጣቸው ማለት ነው። ለቤተ ክርስቲያን እነሆ ለምእመናን ይሄ ሲሆን ለእመቤታችን ደግሞ ሁለት የንስር ክንፍ ተሰጣት ማለት ንጽሐ ስጋና ንጽሐ ነፍስ ተሰጣት ማለት ነው። ንጽሐ ስጋ የስጋ ንጽህና፣ ንጽሐ ነፍስ የነፍስ ንጽህና። እመቤታችን ድንግል ማርያም በስጋም ድንግል ናት፣ በነፍስም ድንግል ናት። አዎ ይሄንን ነው እንግዲህ ሁለት የታላቁ ንስሮች ክንፍ ተሰጣት አላት። ያ ጸጋዋ ነው፣ ያ ክብሯ ነው፣ ቀድሞ የተሰጣት ነው። ሁለት የታላቅ ንስር ክንፎ የተሰጣት፣ አንድም ሁለት የታላቅ ንስር ክንፎ የተሰጣት ሲል እነሆ አብረዋት መላእክት አሉና እነሱን የሚያሳይ ነው። ሶስተኛ ሁለት የታላቁ ንስር ክንፎ የተሰጣት ሲል ክንፍ የሚረዳ ነው። አብረዋት ያሉት ዮሴፍና ሶሎሜ ናቸው። ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት የመንፈስ ቅዱስ ማደሪያ እንደመሆኗ እነሆ ወደ በረሃ ሸሽታ ታመልጥ ዘንድ ይላል። መምህራን ምእመናን ሸሽተው ወደ በረሃ ይሄዳሉ፣ እርግጥ ነው። እመቤታችንም ወደ ግብጽ ሸሸች፣ ወደ ግብጽ ሄደች። የሄደችበትንም ዘመን አስቀምጦታል። በዛም የምትሆንበት ዘመኑ በኩሉ መዋዕለ ዘመነ ወአዝማነ ወመንፈቀ ዘመን ይለዋል። በዘመኑ ሁሉ ወደምትጠበቅበት ቦታ ትሄድ ዘንድ እመቤታችን ቅድስት ድንግል ማርያም ወደ በረሃ ወደ ግብፅ ሸሸች ይላል። እንግዲህ አንድም በሆሴ ምዕራፍ 11 ቁጥር 2 ላይ ትንቢት ነበረ። ነቢዩ ሆሴ በምዕራፍ 11 ቁጥር 2 ልጄን ከግብፅ ጠራሁት የሚለው ይፈጸም ዘንድ ጌታችን ተሰደደ፣ ድንግል ማርያም ይዛው ተሰደደች። ይህም ለ292 ቀን ለዓመት፣ ለ2 ዓመት፣ ለዓመት እኩሌታ አንድ ላይ ለ3 ዓመት ከ6 ወር ወደምትሸሽበት ወደ በረሃ ሄደች ይላል ሴቲቱ። ከዛም እነሆ ትጠበቅ ዘንድ ይላል። ያችን ሴት ግን ያ እነሆ ሄሮድስ እንደተከተላት ዘንዶም አሳደዳት። ወገኖቼ አሁን የዘንዶውን ባህሪ ስትመለከቱ ደጋግሜ እንደገለጽኩላችሁ ከኢየሱስ ክርስቶስ አይስማማም፣ ከመላእክት አይስማማም፣ ከእመቤታችን አይስማማም። እኛም ደግሞ ከእግዚአብሔር ጋር ከሆንን ዘንዶ ከኛ ጋር ስምምነት የለውም። የሚያምንና የማያምንም ምንም አይነት ስምምነት እንደሌለው ቅዱስ ጳውሎስ ይናገራል። የእግዚአብሔር ታቦት ከጣዖት ጋር መስማማት የለውም። እመቤታችንና ዘንዶው መስማማት የላቸውም። ጨለማና ብርሃን አይስማማም። ብርሃን ኢየሱስ፣ ጨለማ ቤልሆር ዲያብሎስ። መስማማት የለም፣ ህብረትም የለም። አመፅም ከጽድቅ ጋር ምንም አይነት ተካፋይነት የለውም። የማይስማሙ ናቸው። ፈጽመው ተቃራኒ ናቸው። የሚያምንም ከማያምን ጋር ውህደት የለውም። አንድ ላይ አይቆምም። የእግዚአብሔር ታቦት ከጣዖት ጋር እንዳልኩት። ስለዚህ የእግዚአብሔር ቃል ምን ይላል? ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ እስከ 18 ስታዩ የእግዚአብሔር ቃል እንዲህ ይላል። አዎ የሚያምን ከማያምን ጋር ኅብረት የለውም። ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ። ከመካከላቸው ውጡና የተለያችሁ ሁኑ ማለት የሚሰሩትን አትስሩ፣ ቅዱሳንን ይሰድባሉ አትስደቡ፣ ነቢያትን ያቃልላሉ አታቅሉ። የእግዚአብሔር ቃል በድፍረት፣ በሽንገላ፣ በትዕቢት በቅዱሳን ላይ የሚናገሩ አንደበቶች ሁሉ ዲዳ ይሁኑ ብሎ በቅዱስ ዳዊት መዝሙር 30 ቁጥር 18 ላይ ተጽፎ እናገኛለን። በትዕቢት፣ በሽንገላ፣ በድፍረት በቅዱሳን ላይ የሚናገሩ አንደበቶች ሁሉ ዲዳ ይሁኑ። ስለዚህ በስራቸው አትተባበሩ፣ ከመካከላቸው ውጡ ይላል። ኢሳይያስ በምዕራፍ 52 ቁጥር 11 ላይ፣ ኢሳይያስ 52:11 ላይ እነሆ ከዛ ውጡ፣ ተለዩ፣ እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ። ምክንያቱም አንዳንድ ጊዜ ድንግል ማርያምን የካዱ ቅዱሳንንም የካዱ ሰዎች ለዕለት ኑሯቸውና ከዕለት ሁኔታቸው ጋር በተመቻቸው ሁኔታ ሊሆን ይችላል። እግዚአብሔር ግን እኔ እቀበላችኋለሁ፣ በእምነት ጽኑ፣ እኔ አባት እሆናችኋለሁ፣ በእምነት ጽኑ ይላል። ዘንዶ ሴቲቱን እንዳሳደዳት አታሳዱ። ከሚካኤል ጋር ዘንዶ እንደተጣላ አትጣሉ። ከቅዱሳን መላእክት ጋር እንደተዋጋ አትዋጉ። መላእክቱ ሁሉ የእግዚአብሔር ስም ያለባቸው ናቸውና በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ በመላእክቱ ላይ የእግዚአብሔር ስም አለ፣ ይጠብቁህ ዘንድ ወዳዘጋጀው ስፍራ ያገቡህ ዘንድ ቃሉንም ትሰማ ዘንድ ኃጢአትን አትስራ ይቅር አይልምና አታስመሩት እንዳለ ዛሬ እግዚአብሔር አባት ሆናችኋለሁ ይለናል። በአንዳች ነገር እንዳንፈራ፣ በአንዳች ነገር እንዳንጨነቅ፣ ማተባችንን እንዳንበጥስ፣ አስጨናቂ በሆነች ዓለም፣ በምታባብል ዓለም፣ በምታሳስት ዓለም፣ ለስጋ በሚያደላ ዓለም፣ ዓለም የስጋን ነገር ብቻ ተከትላ ነጋሪት የምትመታ፣ ሲኖረን ብቻ የምትስቅ የምትዘፍን፣ ስናጣ ግን የምትጥል ዓለም ናትና እኔ አባት ሆናችኋለሁ ለዘላለም። ምድራዊ አባት ምድራዊ ነገር ያወርሳል። ሰማያዊ አባት ኢየሱስ ክርስቶስ ሰማያዊ ርስትን ያወርሰናል። ያን ሰማያዊ ርስት የሚያወርሰን ግን አዎ ከድንግል ማርያም መወለዱን ስናምን ነው። ከድንግል ማርያም መወለዱን ብቻ ሳይሆን ያከበራትን እናቱን ስናከብር ነው። ያሞገሳትን እናቱን ስናሞግሳት ነው። ነቢያት የተናገሩላትን፣ ሐዋርያት የሰበኩላትን፣ መላእክት እህታችን ያሏትን፣ ነቢያት ትንቢታችን ያሏትን፣ ሐዋርያት ሞገሳችን ያሏትን፣ ሰማዕታት እናታችን ያሏትን፣ ቅዱሳን ተስፋ ያደረጓትን፣ አዳም ስንቄ ብሎ የጠራትን፣ ለሚስቱም ሔዋን ብሎ ያወጣበትን ምስጢር የተገለጸበት ኢየሱስ ክርስቶስ ሰው ሆኖ እኛን ያዳነበትን ነገር ሁሉ የተገለጸባት ምክንያተ ድኅነትና እመብርሃን ቅድስት ድንግል ማርያም እሷን እነሆ እንደ ዲያብሎስ እንዳንዋጋት፣ እንደ ከዘንዶ ጋር እንዳንተባበር ከመካከላቸው ውጡና የተለያችሁ ሁኑ። መለየትን ነው የሚነግረን፣ መቀደስን ነው የሚነግረን፣ መለወጥን ነው የሚነግረን። ባለንበት በጠነከረ እንደ ፈርዖን በደነደነ ልብ ውስጥ እንዳንቀመጥ ነው። ከዛ ውጡ ነው የሚለው። ዘንዶ ግን ወደ ምድር እንደተጣለ ባየ ጊዜ፣ ወደ ምድር እንደተጣለ ባየ ጊዜ ሴቲቱን አሳደዳት። ለምንድን ነው ሴቲቱን ያሳደዳት? ወደ ምድር እንደተጣለ ባየ ጊዜ። መቼ ነው ዲያብሎስ ለመጨረሻ ጊዜ ወደ ምድር የተጣለው? ከስጋዋ ስጋ ኢየሱስ ክርስቶስ ከነፍሷ ነፍስ ነስቶ በቀራንዮ መስቀል ተሰቅሎ እጆቹን ለሕማም ዘርግቶ የሾህ አክሊልን ደፍቶ እግሮቹ ተቸንክረው ጎኑ ተወግቶ ኢሳይያስ ባየነው ጊዜ ደም ግባት የለውም እንዳለ ተጠማሁ ባለ ጊዜ ሐሞትና ከርቤ በሰጡት ጊዜ አምላኬ አምላኬ ለምን ተውከኝ ብሎ የዚያን ጊዜ ሰይጣን ሩቅ ብእሲ መስሎት ተራ ሰውም መስሎት ነፍሱን ከስጋው ሊለይ በቀረበ ጊዜ በእሳት ዛንጀር ሰቅሎ አንጠልጥሎ አዳም ካሳውን ተቀብሎ ለዘላለም ጣለው። ሰይጣንም ጮኸ፣ ይህ ያሸነፈኝ ማን ነው? ኧረ ይህ ድል የነሳኝ ማን ነው አለ። በመስቀሉ ላይ የተሰቀለው የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ነበር። ለዘላለም ጣለው፣ እኛም ነፃ ወጣን። ስለዚህ ዲያብሎስ ተቆጣ። ከሷ ተወልዶ አይደል ድል የነሳኝ አለ። ሴቲቱን አሳደዳት። ሴቲቱ ድንግል ማርያም ናት። ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡ ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፎች ተሰጣት። አሁን እመቤታችን ለ3 ዓመት ከ6 ወር ተሰደደች። ልጇን ይዛ በግብጽ በረሃ ተንገላታች። በግብጽ በረሃ ሕፃኑም እሷም ተጠሙ። እመቤታችን አለቀሰች። አዎ ዮሴፍና ሶሎሜም አብረዋት ተንገላቱ። የሚጠጡት እስከሚያጡ ተርበው በበረሃ ተንገላቱ። አዎ 3 ዓመት ከ6 ወር የስቃይ ጊዜ። ወደ ኢትዮጵያም ወደ አገራችን በመጣች ጊዜ ግን የኢትዮጵያ ሕዝብ ቅዱስ ነውና የኢትዮጵያ እናቶች ቅዱሳት ናቸውና እነሆ ደስ እያላቸው በቤታቸው ያለውን ሁሉ እያያዙ ተቀበሏት። የኢትዮጵያ ምድር የዛን ጊዜ ተቀደሰች። እመቤታችን በጣና ሐይቅ ላይ ጎጃምን፣ ጎንደርን፣ ከላይ ኤርትራውን፣ ትግራይን፣ ከመሃል ያለውን ከታች ያለውንም ሐረርን፣ ገባሌውን፣ ጎለጋውን፣ ጋሙ ጎፋውን አንዱን ሳይቀር የኢትዮጵያ ምድር ከምስራቅ እስከ ምዕራብ እነሆ ከደቡብ እስከ ሰሜን ተባረከ። በኡራኤል ክንፍ ላይ ተጭና መላው የኢትዮጵያ ምድር ተቀደሰ። እነሆ የዛን ጊዜም የኢትዮጵያን ምድር እጅግ አድርጋ እመቤታችን ብትወዳት ልጇ ወዳጇ ቃል ገባላት። ይቺ ምድር ያንቺ አስራት ሀገር ነች አላት። እስከ ፍጻሜ እስከ ምጽአት ድረስ ስምሽን የሚጠሩ ሰዎች በዚህ ይመጣሉ አለ። ዳዊት የተናገረው ተፈጸመ። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች የተወለዱልሽ ስምሽን ለዘላለም ያሳስባሉ፣ አንቺም በምድር ላይ ገዢዎች አድርገሽ ትሾሚያቸዋለሽ። አዎ በምድር ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ስምሽን የሚጠሩ ለዘላለም በዚህ ይኖራሉ። ለዚህ ነው ዛሬም እመቤታችን በሰዓታቱ ስትጠራ፣ ዛሬም እመቤታችን በማህሌተ ጽጌው ስትወደስ፣ ዛሬም እመቤታችን በቅዳሴው በአባ ሕርያቆስ ስትለመን፣ ዛሬም እመቤታችን በአባ ኤፍሬም ውዳሴ ስንማጸናት ይሄ የኢየሱስ ክርስቶስ ቃል ስላለ ነው። በመዝሙር 44 ቁጥር 16 በአባቶችሽ ፈንታ ልጆች የተወለዱልሽ በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ። ልብ በሉ፣ በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ምድር በተባለች በአዲስቱ ኢየሩሳሌም እነሆ በዛ እንከብር ዘንድ የእግዚአብሔር ቃል አለ። ስለዚህ ዘመን ዘመን የዘመን እኩሌታ በግብጽ በረሃ ተንገላታ፣ ኢትዮጵያንም ባርካ ከልጇ ጋር ቀድሳ እመቤታችን 3 ዓመት ከ6 ወር አሳልፋለች። ዘንዶ ወደ ምድር ተጣለ። እነሆ የዛን ጊዜም ሴቲቱን አሳደዳት። ሴቲቱም ዘመን የዘመን እኩሌታ እነሆ አንድ ዘመን ዘመናትም የዘመን እኩሌታ 3 ዓመት ከ6 ወር 292 ቀን በግብጽ በኢትዮጵያ ከዘንዶው ሸሸች። የክፍል 4 ትምህርታችን ሳምንት ይቀጥላል። ማጠቃለያው፣ አዎ ዘንዶው ድንግልን አይወዳትም። ዘንዶው እመቤታችንን ፈጽሞ አትስማማውም። ምክንያቱም ከእሷ ተወልዶ ዓለምን ሁሉ ድል አድርጓልና። እመቤታችን ሆይ እኛ ግን እንወድሻለን። እንደ አባ ኤፍሬም፣ እንደ አባ ሕርያቆስ፣ አዎ ማርያም እንወድሻለን። ኦ ማርያም በእንተ ዝናፈቅረኪ፣ ማርያም ሆይ እንወድሻለን። ወናዐብየኪ፣ ከፍ ከፍ እናደርግሻለን። ከፍ ከፍ የምናደርግሽ ሆኖ አይደለም፣ ከፍ ከፍ ያልሽበትን ክብር እንናገራለን። ከፍ ያደረገሽ ራሱ እግዚአብሔር ነውና። አዎ የሕይወት ምግብን የሕይወት መጠጥን ኢየሱስ ክርስቶስን ወልደሽልናልና ከዲያብሎስ ነፃ እንወጣ ዘንድ ከአንቺ ተወልዶ አድኖናልና። ኦ ማርያም፣ ማርያም ሆይ እንወድሻለን። እግዚአብሔር የወደደሽን ኧረ እንዴት እንጠላሻለን? አዎ ማርያም እንወድሻለን።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ።
ቅዱስ ዮሐንስ በራእዩ ምዕራፍ 12 ላይ የተመለከተውን ድንቅ ምስጢር ዛሬ ደግሞ ቀጣይና የመጨረሻውን አራት ጥቅሶች ቁጥሮች እንመለከታለን። መንፈስ ቅዱስ በእኔም በእናንተም ይደር። ራእይ 12 ከቁጥር 14 እስከ 17 እንዲህ ይላል። ከቁጥር 13 ሳነበው፣ ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። በባሕር አሸዋ ላይ ቆመ። በተከታታይ እንዳየነው ዘንዶው ከጌታ አይስማማም፣ ከቅዱሳን መላእክት አይስማማም፣ ሴቲቱንም አሳደዳት አይስማማም። አሁን ደግሞ ከዘሯ የቀሩትን ልጆቿን ሊዋጋ በባሕር አሸዋ ላይ ቆመ ይላል። ጦርነቱ እየተቀየረ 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 አሁን ደግሞ ኢየሱስ ክርስቶስን አምላክ ብለው በሚያመልኩ ድንግል ማርያምንም ወላዲተ አምላክ ብለው በሚታመኑት ላይ ሰይጣን ጦሩን እንደመዘዘ ይህ ቃል ይናገራል። ቁጥር 14 ላይ ከእባቡ ፊት ርቃ ይላል። እባቡ ማን እንደሆነ በቁጥር 9 ላይ ተመልክተነዋል። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ ብሎ ይነግረናልና። አሁን እባቡ ሲባል ዝም ብሎ እባብ ሳይሆን ዲያብሎስ ነው። አዎ ዲያብሎስ ሴቲቱን አሳደዳት። እሷም ከእባቡ ፊት ርቃ የዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። ዘመን አንድ ዓመት፣ ዘመናት 2 ዓመት፣ የዘመን እኩሌታ 6 ወር። ስለዚህ 3 ዓመት ከ6 ወር እነሆ ወደ ግብፅ ወደ በረሃ እነሆ ሴቲቱ ተሰደደች ከዘንዶ ፊት ርቃ። ወደፊት የሚመጣው ሐሳዌ መሲህም ዘመኑ 3 ዓመት ከ6 ወር ነው። ዓለምን ሁሉ በሱ ስር የሚገዛ የሚያንበረክክ፣ ዓለምም እውነተኛው ኢየሱስ ብሎ የሚያመልከው ሐሳዌ መሲህ ሐሰተኛው ኢየሱስ ስልጣኑ 42 ወር ነው። ያም 3 ዓመት ከ6 ወር ነው። በራእይ 13 ቀጥሎ ባለው ምዕራፍ ላይ ቅዱስ ዮሐንስ ይህንንም ገልጾ ተናግሮታል። በቁጥር 13 በምዕራፍ 13 ቁጥር 5 ላይ ራእይ 13 ቁጥር 5 ታላቅን ነገርና ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንን የሚዋጋ ዘንድ ለሚያደርጋቸው ዘንድ ተሰጠው። በነገድና በወገን በቋንቋና በሕዝብ ላይ ሁሉ ላይ ስልጣን ተሰጠው ብሎ እነሆ ለኢየሱስ ክርስቶስ የማይሰግዱትን ሁሉ ያስት ዘንድ ስልጣን ተሰጠው ብሎ ይናገራል። እንግዲህ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፎች ተሰጣት ብለን ሁለቱ የታላቅ ንስር ክንፎች ንጽሐ ሥጋና ንጽሐ ነፍስ፣ አንድም እነሆ አብረዋት የተሰደዱ ዮሴፍና ሶሎሜ እንደሆኑ ባለፈው ተመልክተነዋል በክፍል 3 ትምህርት ላይ። አዎ ሴቲቱ ወደ በረሃ ሸሸች። አሁን ሴቲቱ ወደ በረሃ ስትሸሽ ዘንዶ አሳደዳት ይላልና ባመለጠችው ጊዜ አንድም በሄሮድስ አድሮ አሳደዳት። በዚያን ጊዜ እነሆ ዘንዶ አንድ ነገር አደረገ። ይችን ሴት እንዴት ነው ላጠፋት የምችለው ብሎ አሳደዳት። አንድ ነገር ያደረገው ምንድነው? በ12 ቁጥር 15 ላይ ራእይ 12 ቁጥር 15 ላይ እንዲህ ይላል፣ እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ። አዎ አፈሰሰ። አንድም ከኋላዋ ሄሮድስ ተከተላት፣ አላገኛትም እንጂ ያው። ስለዚህ ሴቲቱ ወደ በረሃ በተሰደደች ጊዜ ከአፉ ብዙ ውሃ አውጥቶ በዛች ሴት ከኋላዋ አፈሰሰ። እንደ ፈሳሽ ውሃ ያለ ፈሳሹ ይዞ ያስቀራት ዘንድ። የዛን ጊዜ እነሆ ምድር ያንን ዘንዶ ያፈሰሰውን ውሃ ዋጠችው፣ ሴቲቱን ረዳቻት ይላል። አሁን ስናየው ጎርፍ ነው፣ እንደ ፈሳሽ ውሃ። ጎርፍ ደግሞ ምድር እንደሚያስከትል ምድራችን ላይ እናውቃለን። የለሰለሰ ዝናብ በረከት ነው። ጎርፍ ምድራችን ላይ ዛሬ ብዙ ጊዜ አስጨናቂ የሆኑ ክስተቶች አሉ። በየጊዜው እነሆ የምድር ጠቢባን ስማቸውን እየለዋወጡ የሚነግሩን ኃይለኛ አውሎ ነፋሶች፣ ከአውሎ ነፋስ ጋራ ደግሞ ታላቅ ጎርፍ ምድራችንን በየጊዜው እያጥለቀለቀ ያስጨንቃል። ብዙዎችን ንብረት አልባ ያደርጋል። ብዙዎች ቤት አልባ ይሆናሉ። ብዙዎች ንብረታቸው ይወድማል። ብዙዎች ያለቅሳሉ። ብዙዎች ይጨነቃሉ። ያ እነሆ ጎርፍ ምድራችንን አጥለቅልቆ ያስጨንቃልና አሁን እዚህ ጋር ዘንዶው ከኋላዋ ጎርፍን አፈሰሰ። ሴቲቱን እነሆ ለመጣል ነው። ሴቲቱን እያሳደደ ነው፣ ለማጥፋት ነው። ሆኖም ግን አልቻለም። ምንድነው ከኋላዋ ያፈሰሰው? አዎ የመናፍቃን የትምህርት የክደት ትምህርት ነው። የነ አሪዮስ፣ የነ ንስጥሮስ፣ የነ መቅዶኒዮስ፣ የነ ሰባሊዮስ፣ የነ አውሊናሪዮስ፣ የነ አውጣኪ፣ የሌሎችም መናፍቃን ትምህርት ነው።
ኢየሱስ ክርስቶስን አምላክ አይደለም ሲሉ፣ ድንግል ማርያምንም ወላዲተ አምላክ አይደለችም ሲሉ፣ ክብር የክብር ክብር ይግባውና ኢየሱስ ክርስቶስ ፍጡር ነው ሲሉ፣ እሷንም የሰው እናት ሲሉ፣ በዚህ አይነት ሁኔታ ዲያብሎስ በእነሱ ተጠቅሞ እነሆ ያንን እውነተኛውን ትምህርት ሊያጠፋ፣ ስለመቤታችን ያለውን ክብር ሊያጠፋ፣ ስለመቤታችን ያለውን አማላጅነት ሊያጠፋ፣ የአምላክ እናት መሆኗን ሊያጠፋ፣ የኢየሱስ ክርስቶስ የእውነተኛው ጌታ እናት መሆኗን ሊያጠፋ፣ በቅድስና በድንግልና ወልዳ ጸንሳ የወለደች መሆኗን ሊያጠፋ፣ ቅድመ ጸኒስ ድንግል ጊዜ ጸኒስ ድንግል ድህረ ጸኒስ ድንግል መሆኗን ሊያጠፋ፣ ቅድመ ወሊድ ድንግል ጊዜ ወሊድ ድንግል ድህረ ወሊድ ድንግል መሆኗን እነሆ በሰዎች ልቡና ተጽፎ እንዳይኖር ሊሰርዝ ከኋላዋ ጎርፍን አፈሰሰ። የሞት ውሃ ነው። አዎ፣ የምንፍቅና ትምህርት ነው። የክደትም አስተሳሰብ ነው። ያንን ውሃ ግን ምድሪቱ እነሆ ከአፉ የፈሰሰውን ዋጠችው። የዛን ጊዜም እነሆ ሴቲቱን ረዳቻት ይላል። አሁን እነ አርዮስ ቢነሱ፣ እነ አትናቴዎስ ተነስተው፣ እነሆ ቅዱሳኑ ተነስተው፣ እነ ቄርሎስ ተነስተው፣ እነ እለእስክንድሮስ ተነስተው፣ እነሆ የተባረኩት እነ ዲዮስቆሮስ ተነስተው፣ እነሆ እነ ዮሐንስ አፈወርቅ ተነስተው፣ እነዚህ ሁሉ ቅዱሳን እነሆ የመናፍቃንን ትምህርት ዋጡት። ምድራዊ ምድርን ብሎ ሲናገር፣ አዎ ምድር እነሆ ከምድር የተበጁ ቅዱሳን ሁሉም ከምድር ቢበጅም እንኳን የዘንዶውን እነሆ ያን ጎርፍ ጸጥ ያደረገችቱ ምድር ተብላ የተጠራች የቅዱሳን እውነተኛ ትምህርት ነው። ያንን አስተሳሰብ ውጠው አስቀሩት። ስለዚህ እነ አርዮስም በክደታቸው፣ እነ ንስጥሮስም በጥፋታቸው፣ እነ መቅዶኒዎስም በርኩስነታቸው፣ እነ አቡሊናሪዎስ እነ ሰባሊዮስም ከነ ክደት ትምህርታቸው ከእግዚአብሔር ተለይተው ቀርተዋል። ምክንያቱም ከዘንዶ ጋር ቆመዋልና። ሴቲቱን ምድሪቱ ረዳቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። እንግዲህ አሁን ሰይጣን አልቻለም። ስለዚህ አሁን የመጨረሻው ጦርነቱን ይቀይራል። ያም ወደ እውነተኛ ክርስቲያኖች ይመጣል። ድንግልን አማላጅ ብለው ወደሚያምኑት፣ ኢየሱስ ክርስቶስንም አምላክ ብለው ወደሚያምኑት ወደ እነሱ ይመጣል። ቁጥር 17 እንዲህ ይላል፣ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይ ቆመ። ልብ በሉ። በሴቲቱ ላይ ተቆጥቶ የእግዚአብሔር ትእዛዛትን የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። ከማዘር ከሴቲቱ የቀሩትን በሁለተኛው ክፍል ትምህርታችን ላይ ዘፍጥረት 15ን አንስተን፣ ዘፍጥረት ምዕራፍ 3 ቁጥር 15ን አንስተን በዘፍጥረት 3:15 ላይ በሴቲቱና በእባቡ መካከል ጠላትነት እንደሚኖር፣ በዘሯና በዘሩ መካከል ጠላትነት እንደሚኖር ሙሴ ጽፏል። አሁንም ዮሐንስ በራእዩ የሚለው ከሴቲቱ ዘር የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይ ቆመ። የሴቲቱ ዘር እናታችን ብለው የሚጠሩ በመዝሙር 85 ቁጥር 6 እምነ ጽዮን ይብል ሰብ ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። አሁን ሰው እናታችን ጽዮን ካለ ልጅ ሊሆን ነው። በኦርቶዶክስ ቤተክርስቲያን እመቤታችንን እናታችን እንላለን፣ እኛም ልጅ እንባላለን። እመቤታችን ብለን እንጠራታለን፣ እኛም አገልጋዮቿ እንሆናለን። ከዘሯ የቀሩትን ሊዋጋ ሄደ። እኛም እናታችን የምንላት ታዘን ነው። የእግዚአብሔርን ትእዛዛት የሚጠብቁት የኢየሱስ ምስክር ያላቸውን የእግዚአብሔር ትእዛዛት በነቢያቱ ተናገረ። ዳዊት እናታችን ጽዮን ብሎ ተናገረ።
የኢየሱስ ምስክር ያላቸውን ኢየሱስ በመስቀል ላይ ሳለ እንዲህ ብሎ መሰከረ፣ እንዲህ ብሎ ተናገረ። ዮሐንስ 19:25 ላይ እናትህ ይቹት አለ። ይህ የኢየሱስ ቃል ነው። በመስቀል ላይ ሳለ እናትህ ይቹት አለ። ከዘሯ የቀሩትን ሊዋጋ ሄደ። እናታችን ብለን ተቀብለናታል። እመቤታችን ብለን ተቀብለናታል። አማላጃችን ብለን አምነናታል። መመኪያችን ብለን ተመክተንባታል። እሷም እንደተናገረች ትውልድ ተብለናል። በሉቃስ ወንጌል እንደተጻፈ በምዕራፍ 1 ላይ ወደ ኤልሳቤጥ በሄደች ጊዜ ገብርኤል ባመሰገናት በሰገደላት ጊዜ ኤልሳቤጥ በመንፈስ ቅዱስ ተመርታ እመቤታችንን ባከበረች ጊዜ የዛን ጊዜ እመቤታችን ምን አለች? እንዲህ ብላ ተናገረች። ትውልድ ሁሉ ብፅዕት ይሉኛል። ሉቃስ 1:48። እነማ ትውልድ? እሷ እናታችን፣ እኛ ትውልድ ነን። ትውልድ ሁሉ አለች። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ከዚህ የወጣ የለምና ከዚህ ሁሉ የሆኑ በእሷ የሚመኩ እናታችን የሚሏት ትውልድ ይባላሉ። ከዘሯ የቀሩትን ሊዋጋ ሄደ። እናታችን እንዳንል፣ አማላጃችን እንዳንል፣ መመኪያችን እንዳንል ሰይጣን ይዋጋናል። ሲዋጋም አድሮ ነው። በባህር አሸዋ ላይ ቆመ ይላል ቅዱስ ዳዊት ስለ ትውልድ ሲናገር በመዝሙር 44 ቁጥር 17 ላይ እንዲህ ይላል። ከቁጥር 16 ጀምሮ በአባቶችሽ ፈንታ ልጆች ተወለዱልሽ ይላል። በነቢያት ፈንታ ሐዋርያት፣ በሐዋርያት ፈንታ ሊቃውንት፣ ከሊቃውንቱ ደግሞ ምዕመናን፣ ሁሉም ተተኩልሽ፣ ተወለዱልሽ። ለምን? በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ። ኦርቶዶክስ ታሳስባለች ለትውልድ ሁሉ ድንግል አማላጅ፣ ድንግል እናት፣ ድንግል መመኪያ፣ ድንግል ቤዛ፣ የእግዚአብሔር እናት፣ ወላዲተ አምላክ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት እየተባለች ትነገራለች። ሴቲቱን ዘንዶው አሳደዳት። ዘመን ዘመናት የዘመን እኩሌታ ወደ በረሃ ሸሸች። ከኋላዋ ጎርፍ የሚያክልን ውሃ ፈሰሰ። የከሃዲያንን ትምህርት እነሆ እሷን ግን አላገኛትም። ሊቃውንት ተነስተው ያንን የዲያብሎስን እነሆ ግሳትና የዲያብሎስን የሞት ውሃ ጸጥ አደረጉት። የመናፍቃንን ትምህርት ገዳይ የሆነውን አዎ ጎርፍ ንብረት ያሳጣል እንዳልኩ መንግሥተ ሰማያትን የሚያሳጣ ንብረትን ያጠፋል እንዳልኩ ምግባርና ሃይማኖት ሁለቱን የወግ ዕቃዎች የሚያጠፋ የዲያብሎስን ትምህርት ቅዱሳን ጸጥ አደረጉት። የእግዚአብሔር ትእዛዛትን የሚጠብቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። ዘር የተባሉ እናታችን ጽዮን የሚሉ፣ ዘር የተባሉ ትውልድ ሁሉ ተብለው የሚያመሰግኑ፣ ዘር የተባሉ ስምሽን ለልጅ ልጅ ያሳስባሉ የተባሉ እነሱን ይዋጋ ዘንድ በባህር አሸዋ ላይ ቆመ። ምንድነው የባህር አሸዋ? አሸዋን ተመልከቱት። ውሃ ዳር ነው ያለው፣ በውሃው ግን አይዋሃድም። የከሃዲያን የመናፍቃን ልቡና መጽሐፍ ቅዱስ ይዞ እንኳ ቢያነብ የሕይወት ውሃ ዳር ሆኖ አይዋሃደውም። በእውነት መንፈስ ስለማያየው የእውነት ቃል በልቡ አይሰርጽም። በባህር አሸዋ ላይ ቆመ ማለት በመናፍቃን ልቡና ላይ ዲያብሎስ ዙፋኑን ዘረጋ። አሸዋ ከባድ ነው፣ ክቡድ ነው። የከሃዲያን የመናፍቃንም ንግግር ክቡድ ነው። አንዳንዴ አሁን ስለመቤታችን ሲናገሩ ሰምታችሁ ከሆነ አስጸያፊ ነው። የሚጽፉት አስደንጋጭ ነው። የሚሰብኩት እንዲሁ ጥፋትን የሚያመጣ ነው። በባህር አሸዋ ላይ ቆመ።
በመናፍቃን በከሃዲያን ልቡና ዲያብሎስ ዙፋኑን ዘረጋ። ለምን? ሴቲቱን ያሳድዳት ዘንድ። ያም አውሬ የተባለው ዲያብሎስ በባህር አሸዋ ላይ ቆሞ አየሁት። አዎ፣ እርሱም እነሆ በባህር አሸዋ ላይ ቆሞ ከዘሯ የቀሩትን ሊዋጋ ሄደ ይላል። መጀመሪያ ላይ ምን ብለን ነበረ? በቁጥር 13 ላይ ወደ ምድር እንደተጣለ ባየ ጊዜ የወለደችውን ሴት አሳደዳት ይላል። በምድርና ለባህር በሚኖሩት እነሆ ለምድርና ለባህር ወዮላቸው የሚለውን ቁጥር 13 12 ላይ አይተናል። ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ያንን ግን ቅዱሳን ድል ነስተውታል ዘንዶውን። ማዳንና ኃይል መንግስት የክርስቶስ ስልጣን ሆነ ብሎ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል ይላል። ቅዱሳንን የሚከስ፣ እነ ኢዮብን የሚከስ፣ ሊቀ ካህናቱን ኢዮአስን የሚከስ፣ ሐዋርያት ነቢያትን ሰማዕታትን የሚከስ ያ ከሳሽ ዲያብሎስ ወደ ምድር ተጣለ። አሁን ፈተናው ምእመናን ላይ ነው። ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይም ቆመ። ስለዚህ እነሆ ዘንዶው ጌታን አሳደደ፣ አልተስማማም። ከጌታ አይስማማም፣ ሊስማማም አይችልም። ከመላእክት ጋር ተዋጋ፣ አልተስማማም፣ ድል ነሱት። ከሰማዕታት ጋር ተዋጋ፣ ከቅዱሳን ጋር ተዋጋ፣ ቅዱሳን ድል ነሱት። ከበጉ ደም የተነሳ ድል ነሱት። ከምስክራቸው የተነሳ ድል ነሱት። እመቤታችንን ተዋጋ፣ አልቻለም። ከኋላዋ ጎርፍን አፈሰሰ። በመናፍቃን አደረ፣ በሄሮድስ አደረ፣ በከሃዲያን አደረ፣ አልቻለም። ቅዱሳኑ አሁንም ድል ነሱት። የክደት ትምህርቱን በእውነት ትምህርት ለወጡበት። የምንፍቅና ትምህርቱን በማይጠረጠር የእውነት ቃል የእውነት ወንጌል መዶሻነት ቀጠቀጡት፣ ጸጥ አደረጉት። አሁንም ምድር ላይ የምንኖረውን እነሆ ከዘሯ የቀሩትን ሊዋጋ ሄደ። ከዘሯ የቀሩትን ሊዋጋ ሄደ። ስሟን የሚጠሩትን ብፅዕት የሚሏትን ቅድስት የሚሏትን ሊዋጋ ሄደ። አሁን እነሆ ይህንን ቃል የምንሰማ ሰዎች ከየት ወገን ነን? ከኢየሱስ ክርስቶስ ወገን ወይስ ከዘንዶ? ከሚካኤልና ከቅዱሳን መላእክት ወገን ወይስ ከዘንዶ? ከበጉ ደም የተነሳ ድል ከነሱት፣ አንገታቸውን ለሰይፍ ሰውነታቸውን ለእሳት ከሰጡት ከሰማዕታት ጋር ወይስ ከቀደመው እባብ? ከቅድስቲቱ ፀሐይን ከተጎናጸፈችው ጨረቃን ከተዋበችው 12 ከዋክብት አክሊል በራሷ ላይ ካደረገችው ቅድስተ ቅዱሳን ከድንግል ማርያም ጋር ወይስ የሰማይን እነሆ ኃይላት ሲሶ እየሳበ ወደ ምድር ከጣለውና ከወደቀው ኃይል ጋር? ከዘሯ የቀሩትን ሊዋጋ ሄደ። የመብርሃን ዘር ነን ወይስ የዘንዶው ዘር? ዮሐንስ ይሄንን ነው የሚነግረን። ዮሐንስ ይሄንን ነው የሚመሰክርልን። እኛስ እነሆ ከኢየሱስ ክርስቶስ ወገን ነን፣ ልጆቹ ነንና፣ ከሴቲቱ ወገን ነን፣ አማላጃችን ነችና፣ ከመላእክት ወገን ነን፣ ጠባቂዎቻችን ናቸውና፣ ከሰማዕታትም ከቅዱሳንም ወገን ነን፣ አማላጆቻችን ናቸውና። እኛስ እንደ ነቢያቱ፣ እኛስ እንደ ሐዋርያቱ፣ እኛስ እንደ ቅዱሳኑ ድንግልን መመኪያ አድርገን ከእሷ ጋር ነን። እነሆ ከሚያሳድዳት ከዘንዶ አይደለንም። አዳም ይሄንን ቀድሞ ተመለከተ። ከገነት በወጣሁ ጊዜ ተስፋዬ አንቺ ነሽ አለ። ለሚስቱም የሔዋን እናት ብሎ ስለ ድንግል ማርያም አይቶ ሰየመ። እኛ እንደ አቤል ነን። አቤል የዋሁ በየዋህነቱ እነሆ የተቀበለው ከድንግል ተወልዶ እነሆ የዋህነቴን እሴት ያሰጠኛል ብሎ ነው። እንደ አቤል ከእሷ ጋር ነን። እንደ ሴትም ከእሷ ጋር ነን። ቸርነትን ያደረገ ከእሷ ተወልዶ ያድኖኛል ብሎ ነውና። እንደ ሄኖክም ከእሷ ጋር ነን። መልካም ምግባርን የሰራው እስከ ሰማይ የተወሰደው ያ ሄኖክ እነሆ ከእሷ ተወልዶ ያድነኛል ብሎ ነውና።
እንደ ኖህ ታቦታችን እንላታለን። ታቦት እነሆ ኖህ ከጥፋት ውሃ የዳነባት መርከብ አሁንም ዛሬ መርከባችን እንላለን። እንደ ኖህም ከእሷ ጋር እንስማማለን። የቀስተ ዳመናውንም ምስጢር እንገልጣለን። እኛ እስከ ዘንዶ አይደለንም ከሚያሳድዳት ከሴም ጋር ነን። የሴም ቡራኬው ናትና፣ የሴም ክፍሉ ናትና፣ የእኛም ክፍላችን ቡራኬያችን እነሆ ከሷ ተወልዶ ሕይወት ይሰጠናልና እኛስ እንደ አብርሃም እነሆ እንግድነትን ጸጋ የምታሰጠው እሷ መሆኑን እንደመሰከረ እኛም እንደ አብርሃም ከሷ ጋር ነን። እንደ ያዕቆብም መንሰላሌ እንላታለን። እንደ ይስሐቅም እንደ አባቱ መዓዛችን እንላታለን። ዮሴፍ በግብፅ እንደነበረ እንደምታጽናናው አጽናና የምታጽናኝን አንቺ ነሽ እንላታለን። እንደ ሙሴም ጽላታችን እንላታለን። እንደ አሮንም ጽናጽናችን እንላታለን። እንደ ኢያሱም ሐውልታችን እንላታለን። እንደ ጌዴዎንም ጸምራችን እንላታለን። እሷ የሳሙኤል ቀርነ ቅብ ናት፣ ነገስታቱ የተቀቡባት። ዛሬም እኛ ከዲያብሎስ ርኩሰት ወጥተን በእሷ ቅብነት ተቀብተን የመንፈስ ቅዱስ ልጆች የኢየሱስ ክርስቶስ ልጆች የሆን ነው። እሴይ እንደተመካባት ነው፣ እኛም እንመካባታለን። እንደ አሚናዳብ ሰረገላ ከአሚናዳብ ጋር እኛም እንወዳታለን። እንደ ዳዊት መሰንቆ እህቴ፣ ልጄ፣ ሙሽራዬ እያሉ እንደተናገሩት እንደ ሶሎሞንም እንደ አክሊሉ ናት። እኛም እንዲሁ አክሊላችን እንላታለን። እሷ ንጹሕ ገነት ናት፣ የታጠረ ተክል ነች። እነሆ እሷ በዛ ውስጥ ናት። በውስጧም በታተመው ፈሳሽ በውስጧም የዘላለም ሕይወት ኢየሱስ አለባት። እኛም እንደ ኤልያስ መሶበ ወርቃችን እንላታለን። እንደ ኤልሳም እነሆ ንጹሕ ማሰሯችን። አዎ እሷ የሁላችን መመኪያ ናት። ኢሳይያስ እንደተናገረ እኛም ድንግል ሆይ በድንግልና ጸንሰሽ ወልደሻል ብለን እንጠራታለን። ከዘንዶም አንስማማም። ዳንኤል የተመለከተው ትንቢት ምስጢር ናት። የዕንባቆምም እነሆ የኃይል ተራራ ናት። እኛም እንደ ሕዝቅኤል ያቺ የተዘጋች በር እንላለን። በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን እንመሰክራለን። እንደ ኤፍራታ እንደ ቤተልሔም ሁሌ አንቺን እንዲያነሽ እንላታለን። በዛ ክርስቶስ ተወልዷል፣ ከሷ ክርስቶስ ተገኝቷልና። የናሆም ቁስል መፈወሻ እንደሆነች እንጠራታለን። ለዘካርያስም ትፍስሕት እንደሆነች እመቤታችን ሆይ ደስታችን ነሽ እንላታለን። ንጽሕት አዳራሽ የሚልክያስ ነሽ እንላታለን። አንቺ የመላእክት እህት፣ አንቺ የሐዋርያት ሞገስ፣ አንቺ የሰማዕታት እናት፣ አንቺ ለወራዙት ለደናግል ለመነኮሳት ትምክህት የሆንሽ አማላጃችን እያልን እንጠራታለን። ዘንዶ አሳደዳት፣ እኛ ግን እንወዳታለን። ይህን ትምህርት የሰማችሁ፣ ይህን ትምህርት ያስተማርኩት ያላችሁበትን እንድታውቁ ነው። ያለንበትን እንድንረዳ ነው። ለጭቅጭቅ አይደለም። ክርክርም አታስቡ። ድንገት መጽሐፉን ግን ገልጣችሁ እዩት። ወንጌሉን ግለጡት፣ ትንቢቱን ግለጡት። ምን ይላል? ባጭሩ ሴቲቱና ዘንዶ በራእየ ዮሐንስ 12 በዘፍጥረት 3:15 አይስማሙ። አሳደዳት። ከየት ወገን? እግዚአብሔር ከእሷ ወገን ያድርገን። ያኔም እሱ ከኛ ጋር ይሆናል፣ በረድኤቱም አይለየንም፣ በቸርነቱም ከኛ ጋር ይሆናል። ስሙ ለዘላለም ምስጉን የሆነ አምላካችን እግዚአብሔር በረድኤት እንዳይለየን የእሱ ቅዱስ ፍቃድ ይሁንልን። ቅድስት ድንግል ማርያም ሆይ የአምላክ እናት የሁሉ መመኪያ ብለን ለዘላለም እናምንሻለን። ኢየሱስ ክርስቶስ ካንቺ ተወልዶ አድኖናልና ድንግል ሆይ ክብር ይገባሻል። አሜን።